እንዴ ብር ጨምሩ ብለህ ያ ሁሉ ነገር አድርገን እንዴት እንደዚህ ታደርግ?
ታዲያ ተባብራችሁ አሳብዱት እንጂ በገንዘብ።
አውራ እንጂ ምን ይዘጋሃል?
ትነግሪን ከዚህ ቤት አንወጣም።
አሞኛል፣ በቃ ዞር በልልኝ። እኔ ምንም ማውራት አልፈልግም። ምንም መናገር
እሱ የት እንዳለ ባልሽ ታውቂያለሽ? አብዶ እኮ ጎዳና ወጥቷል በአንቺ ምክንያት።
በዛ ላይ ደግሞ ብር ሲመጣልህ ያው መቼም አንተ ወፍጮ ቤት ሰራተኛ ሆነ ትቀበላለህ። ያው እንግዲህ ስራውን የሰሩት መጀመሪያ ነው። መጀመሪያ ስለተነጋገሩ ነው እኔ የምሻ አልኩኝ።
እኔ ምን እንደምትፈልጉ አላውቅም። ልጄን ተጫወታችሁበት፣ አሳበዳችሁት ልጄ።
ተስማምታ ነው ያደረገችው፣ ራሷ ታውቀዋለች ስራዋን።
እኔ እኮ ወደዋለሁኝ። እኔ ተገድጄ ነው እንጂ ወድጄ አይደለም። ሞገስን ወደዋለሁ በጣም። እናንተ ናችሁ እዚህ ሁሉ ጉድ ውስጥ የከተታችሁ። እኔ ባሌን ወደዋለሁኝ። እኔ እኮ እንቅልፍ አጣሁኝ። እንቅልፍ እየተኛሁ አይደለም። ይሄ ጨዋታ እንደውም ሰልችቶኛል።
ወደሽ መሰለኝ ያደረግሽው።
አይደለም፣ እናንተ ናችሁ እንደዚህ ያስገደዳችሁ።
በቃ አይደለም፣ አንተ ብዙ የማታውቀው ነገር አለ።
ምንድን ነው የማላውቀው?
በቃ ከእሷ ቤተሰብም ከእኛ ቤተሰብም ችግር አለ።
ለእኔ ያልተፈታ ሚስጥር ለአንቺ ተገልጾልሽ ከሆነ ንገሪኝ።
ይበቃሻል። በቃ ሁሉም ነገር እዚህ ጋር ይበቃል። ሁሉንም ነገር ታውቂዋለሽ። ይበቃል።
አላውቅም። ምንም የማውቀው ጉዳይ የለም።
ሁሉንም ሚስጥር ታውቂዋለሽ።
ምንም የማውቀው ሚስጥር የለም።
ለምን አተውኝም?
ኧረ ተው ተው።
በህይወት ራሱ እዚህ ጋር እኮ መገኘቴ ለእናንተ እኔ እንጃ እንዴት እንደሆነ አላውቅም።
እባክህ።
ዛሬም ልትጨቃጨቁኝ ነው እንዴ? ውጡልኝ!
ታሟል፣ በእናትህ።
ይታመም እኔ ምን ላድርግ? ስንቴ ነው የምትጨቃጨቁኝ?
ኧረ ልጅ
ሂድ ውጡልኝ! ይህ ሁሉ ብር ሲሰጥሽ ታዲያ እምቢ አትይም እኮ እማዬ።
ወይ
እኔም እኮ ግራ ገብቶኝ ነው፣ ብሩን ይዤ እኮ ነው።
ምንድን ነው ያረከው?
እስቲ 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 ቁጭ በይ።
እንደዚህ ነበር የተነጋገርነው?
ተመልከት፣ ይኸውልህ የነበረበትንና የአሁኑን ስታየው እንግዲህ ምን
ምንድን ነው?
ደግሞ አንተ ምን ፈልገህ
እንደሚሰማህ አስብ።
ምን ሆነ ነው?
ምን ሆነ ነው ትለኛለህ? ምን ፈልገህ መጣ? መጀመሪያ እስኪ ንገረኝ።
ራስን እንደዚህ እንደዚህ እንዴት ራስህን
ከዚህ በላይ እንዴት ምን እንደሆነ ነው የምትፈልጉት? እስቲ ንገረኝ። መቀበል ትችላለህ? መሆን ትችላለህ? እስቲ ንገረኝ። ለምን አተውኝም?
ኧረ ተው ተው። አሁን እኮ እሱ ለአንተ ብሎ ነው። ተው አባ ተው።
በህይወት ራሱ እዚህ ጋር እኮ መገኘቴ ለእናንተ እኔ እንጃ እንዴት እንደሆነ አላውቅም። ትሞትለት ትኖርለት የነበረ ህይወት ሲበተን ሲፈርስ እንዴት ነው መቋቋም የምችለው? ማለት ምን አይነት ልብ ቢኖር፣ ምን አይነት ደንዳና አንጀት ቢኖር ልትቋቋሙ ትችላለህ?
ዛሬም ልትጨቃጨቁኝ ነው እንዴ? ውጡልኝ!
ታሟል፣ በእናትህ።
ይታመም እኔ ምን ላድርግ? ስንቴ ነው የምትጨቃጨቁኝ?
ኧረ ልጅ
ሂድ ውጡልኝ! እኔ አሁን ምን ላድርግ እማዬ? አሁን እኔ ምን አድርግ ነው የምትይኝ?
በቃ ከእሷ ጋር ራቅ። በቃ እሷን ተውለት። በቃ እኔ የምለምንህ እንደ እናት የምለምንህ ልጅቷን ተውለት።
ብዬ ልራቅ እኔ? እንዴት ብዬ?
እኔ የሰጠች ነገር ካለ እኔ የበለጠ ነገር ሰጠሃለሁ።
እኔ ምንም አልሰጠ እንጃ ምን ሴራ እንደፈጠሩበት አላውቅም። ልጁ ለልጁ ተብሎ ነው በቃ አላ ምንም በቃ አላ ልጁ ላይ ያሴሩበት ነገር አለ እና ኤፍሲ እህቷ ነች። በእህቷ አማካኝነት ነው ብር ተከፍሎኝ እንደዚህ እንድደራደር ያደረጉኝ እንጂ normally እሱን
እንጂ ወዳ ምናምን የሚለው ነገር ውሸት ነው።
አዎ ውሸት ነው።
እርግጠኛ ነህ ያቀነባበረችው ሴራ ነው?
ወዳኝ ምናምን አይደለም። አዎ ራሷ ነች ያቀነባበረችው። በቃ ይህ ሁሉ ብር ሲሰጥሽ ታዲያ እምቢ አትይም እኮ እማዬ።
ወይ
እኔም እኮ ግራ ገብቶኝ ነው፣ ብሩን ይዤ እኮ ነው።
እስቲ ንገሪኝ፣ ለእሱ ገንዘብ ከፍለሽዋል አልከፈልሽም?
ምንድን ነው ትላለች ደግሞ አፏን ሞልታ።
የምን ገንዘብ?
ይሄን ነገር ወዳኝ ነው ይሄ ሁላ ሴራ የውሸት ነበረ።
ልጄን ለማሳደግ
እኛ ተበዳይ ነሽ ብለን ስናስብ እስቲ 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 ቁጭ በይ።
ምንድን ነው ያረከው? እንደዚህ ነበር የተነጋገርነው?
ልጁን ለማሳደግ
ለዚህ ለወፍጮ ቤት ሰራተኛ ወዶኝ ነው ምናምን ወድጄው ነው ለመባባል ለምንድን ነው ብር የከፈልሽው? የ4 ዓመት ባል ለዛውም ዲያስፖራ ሆናችሁ ምን ፈልገሽ ነው? እንዲህ አብድ ፈልገሽ ነው?
በቃ አይገባችሁም። ማናችሁም ምንም እንዳት
ነይ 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 ቁጭ በይ። ምንድን ነው?
ወይኔ ራሷን ሳተች። በእናትህ አንተ።
እዚህ
ምንድን ነው የምትፈልገው? አትጠይቀኝ። በቃ ምንም ነገር ምንም መስማት አልፈልግም። ዞር በልልኝ።
ይኸውልሽ ይሄ ሚስጥር ዛሬ ሳትነግሪን ከዚህ ቤት አንወጣም።
አሞኛል። በቃ ዞር በልልኝ። እኔ ምንም ማውራት አልፈልግም። ምንም መናገር አልፈልግም።
እሱ የት እንዳለ ባልሽ ታውቂያለሽ?
ዞር በልልኝ።
አብዶ እኮ ጎዳና ወጥቷል በአንቺ ምክንያት። ራሱን ስቶ ጎዳና ወጥቶ እየጠጣ ምን እያለ መንገድ ላይ እስኪወድቅ አትወጂውም ነው ይህን ያህል ነው የምትጠይው ወይስ በቀል ነው?
እወደዋለሁ። በቃ አሁን እዚህ ጋር ምንም ማውራት አልፈልግም።
ይኸውልሽ ታግሰሽናል፣ ታገሰናል።
ዞር በልልኝ።
30 40 ደቂቃ ተከራክረናል። እናታችን ካሜራ ይጥፋ ብላ ራስሽን እንደመሳት አውቀሽ ሚስጥሩን ላለማውራት ነው። ይኸውልሽ በጸባይ ነይ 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 ቁጭ በይ።
አውቄ አይደለም። ዞር በልልኝ።
በጸባይ ቁጭ በይና አውሪ።
አሞኛል።
እንኳን አመመሽ አስገድደንም ቢሆን ይህን ሚስጥር ሳንነጋገር አንሄድም። ሰማሻ? ይህን ሚስጥር ሳታወሪያት አትሄጂም። አንቺ ማን ሆነሽ ነው እንደዚህ አይነት ጨዋታ የምትጫወችው?
ከሰው ጭንቅላት እስቲ ንገሪኝ፣ ምንድን ነው ምክንያትሽ? ምንድን ነው ይሄ ሁሉ ያደረሳችሁ ነገር ምንድን ነው?
የሆነውን ነገር ይንገሯት። እንዴት ከጠዋት ላይ እንደነበረበትን ይንገሯት።
እንዴ አዳሩ ውሎ ሁሉ እኮ ውጭ ነው።
ምን ከምን አንስተን ወደ ቤት
እባክሽን
2 ቀን እኮ ጎዳና ነው ያደረው በአንቺ ምክንያት።
ይገባዋል? ውጭ ማደር ይገባዋል? ለአንቺ ካደረገው ከአንቺ ጋር በኖረበት ውጭ ማደርና ራሱን መጣል ነበረበት። ይህ ሁሉ እየሆነ ያለው በአንቺና በወርቁ ምክንያት እኮ ነው። ምን በድሎሻል?
ወርቁ ማታ ከፍሎት ነው እሱ የለበትም። አሁን ዋናው የሴሯ ጥንሳሽ አንቺ ነሽ።
ምንድን ነው መክፈልሽ ምክንያቱ ምንድን ነው? እሱን የማጥፋት ታዲያ ከወደድሽው ለምን እንደዚህ ታደርጊያለሽ?
ማሚ፣ እኔ ሞገስን እወደዋለሁ። በቃ አሁን እኔ ምንም ማውራት አልፈልግም።
ወደሽው ትገዪዋለሽ እንዴ? የወደደ ሰው ሰው ይገላል እንዴ?
ማለት አልፈልግም።
አንቺን ብሎ ተከትሎ አብራችሁ ተከታትላችሁ መጣችሁ። ዛሬ ስትቀየሪበት ምን ሊሆን እንደሚችል አታስቢም? እደጅ ማደር ነበረበት። ሞገስ ራሱ መጣል ነበረበት በአንቺ ምክንያት። ለአንቺስ ጥሩ ሰላም ይሰማሻል? ከወደድሽው ለምንድን ነው ታዲያ እንደዚህ የምታደርጊው? ገንዘብ ሰጥተሽ ለልጁስ እንደዚህ አይነት ሴራ የምታሴሪው ምንድን ነው ምክንያትሽ? ችግርሽ ምንድን ነው?
ችግር የለውም። እሱም እኮ አለ። ይኸውልህ አሁንና የመጀመሪያ ቀን ከተያያችሁበት ጀምሮ እንዴት እንደነበረ ስለ ገንዘብ አከፋፈሉ ቁጥሩን ችግር የለውም አትጥቀስ። እኔ ስለ ብሩ አይደለም ስላለው ሂደት እንድትነግረኝ እያንዳንዱ እፈልጋለሁ በዝርዝር። አንዴ ነገር ውስጥ ገብተናል። ይሄ ነገር ሌላ መዘዝ ከሚያመጣብህ አርፈህ እንጀራህን መብላት ከፈለክ እያንዳንዱ ነገር ንገረኝ። ችግር ወደ አንቺ ይመለሳል። ንገረኝ እያንዳንዱ።
እኔ ምን ልናገር? በቃ ያው በቃ የተሰራ ነገር ነው። በቃ እኮ አንዴ ነገርኩህ እኮ በቃ ኤፍሶን በእህቷ አማካኝነት ብር ተከፈለኝና በቃ እንደዚህ ያደረግኩት። እሷ ኤፍሶን አመጣም ነበረ። በቃ እሷ የምትሰራው ስራውን እህቷ ነች። በቃ እህቷ ትደውላታለች፣ ትደራደራለች ውጭ ላይ በቃ።
መጀመሪያ ቀን እነሱ ቤት እህል ልታደርስ በሄድክበት ሰዓት ነው ቁጥሬን ተቀበለች ምናምን ያለች። የዛ ዕለት ነው ሴራው የተጀመረው።
አዎ የዛኔ ነው በቃ መጀመሪያ እነሱ አስረውት ነበረ። አዎ እሷ ተቀበለችኝና ለእሷ ነው ስልኳን የላከችላት ለእህቷ ማለት ነው። እህቷ ላከችልኝና ውስጥ ላይ መጀመሪያ የሰው እየፈለጉ ነበረ፣ ምን እንዳሴሩ አላቅም። ብቻ በዚሁ አጋጣሚ እኔ ሲሄድላቸው የሆነ ልጅ አለ እኮ እንደዚህ የሚመጣ ምናምን ብላ አንድ ልጅ ከመጣው በኋላ ነው እየፈለጉ ነበር። መጀመሪያ ሴራውን እያሴሩት ነበር። ከዛ ካሴሩት በኋላ መጀመሪያ መጨረሻ ላይ እኔ አጋጣሚ ከሄድኩ በኋላ ነው እሷ ከእህቷ ጋር ደውላ እንደዚህ እንደዚህ አይነት ልጅ እኮ አለ ከዚህ ሰፈር ላይ የማየ ወፍጮ የሚያመጣላት ልጅ አለ እና ከሚያመጣላት ወፍጮ ቤቱ እዚህ ሰፈር ነው ያለ እና እዛ አጣርችልኝ አጣሪልኝ ምናምን ብላ በዚሁ አጋጣሚ ነው በቃ ስልኳን ሰጣ የኔን ስልክ በቃ እንዳወራ ያደረገችኝ። በዛ ላይ ደግሞ ብር ሲመጣል ያው መቼም አንተ ወፍጮ ቤት ሰራተኛ ሆነ ትቀበላለህ። ያው እንግዲህ ስራውን የሰሩት መጀመሪያ ነው። መጀመሪያ ስለተነጋገሩ ነው እኔ የምሻ አልኩኝ። በቃ ብር መጦልኝ እንዴት እምቢ እላለሁ ብዬ እንደዛ ነው።
ስለዚህ ይሄ ወዳኝ ምናምን ምናምን የሚባለው ነገር ወድጃት የሚባለው ነገር ውሸት ነው። ምንም አይነት ግንኙነት መሀላችሁ የለም። ንገረኝ።
አዎ የለም።
እርግጠኛ ነህ?
አዎ የለም። እኔ ታውቃታለሁ። በአንድ ቀን እንዴት አውቄ እንዴት እወዳታለሁ። በቃ ብር ስለመጣልኝ ነው ካድ ምናምን ተብያለሁ። በቃ ዋሽ እንደዚህ ብለህ ማንም ቢጠይቅ እንዳትመልስ ተብያለሁ። ለዛ ነው ብር ስለተሰጠኝ ነው እንጂ አላቃትም፣ አልወዳትም። በቃ ይሄን ብር መጦልህ ደግሞ አንተም እምቢ አትልም። ሲቀጥል ደግሞ እኔ የልጅነት ጀምሮ የሆነች ፍቅረኛ አለችኝ። ከፍቅረኛዬ ጋር ደግሞ በቅርቡ እንጋባለን ምናምን ብለን እያሰብን ነው። አላ በቃ ደግሞ እንደዚህ አይነት ብር መጦልህ በቃ ለዚህ ይሆነኛል ብዬ ስላሰብኩኝም ነው እንደዚህ ሆነልኝ እንጂ normally እኔ ብሩን አቅጀው ወይም አስቤው እንደዚህ እሰራለሁ አገኛለሁ ብዬ አይደለም። እኔ እየሰራሁ የምተዳደርበት ወፍጮ ቤት ነው። ወፍጮ ቤት ዱቄት ተሸካሚ ነኝ። በዛ በማገኛት ብር ነበር ስሰራ የነበረው። ግን አጋጣሚ ደግሞ እንደዚህ ወዳታለሁና በቃ በል እንደዚህ ካድ ስባል ደግሞ ካድኩኝ። በቃ ያው ለዚህ ይረዳኛል ብዬ ነው ብርም ተቀብዬ እንደዚህ ያልኩትኝ። ወዳታለሁ፣ አፈቅራታለሁ፣ በቃ ተዋደናል እንድል ያደረጉኝ ለዛ ነው እንጂ እኔ ወድጃት ወይም አፍቅሪያት ምናምን አይደለም። እኔ ፍቅረኛ ያለኝ እና ላገባ በቅርቡ የደረስኩ ሰው ነኝ።
ይኸውልሽ ፊሶ ምንም እልሽ ነገር የለም። እዚህ ድራማሽን መስራት አቁመሽ እውነቱን ንገሪኝ። አንቺና እህትሽ ያቀነባበራችሁ ሴራ፣ እሱን በብር መልመላችሁ፣ የዚህ ሁላ ነገር ምንድን ነው ጉዱ?
ምንም የለም። እኔ ምንም አላረኩኝም።
ይኸውልሽ
ምንም ያረኩት ነገር የለም።
ቢያንስ የሆነ የሚያሳምን ነገር ንገሪኝ። ምንድን ነው ያረኩት አትበይ። ቢያንስ ከእነሱ ጋር ኖረሻል፣ በልተሻል፣ እንደ እናትሽ አይተሽ ትዳር መስራት 4 ዓመት ቀልድ አይደለም። 4 ዓመት ሙሉ ውሸት ነበረ ነው ወይስ ከ4 ዓመት በኋላ ምን መጣ? ለገንዘብ እንዳንል እሱም ገንዘብ አለው አንቺም ገንዘብ አለሽ። ለገንዘብ ብለሽ ሌላ ሰው ለማግባት ፈልገሽ አይደለም። ይሄ ሁላ ሴራ እርግጠኛ ነኝ የገንዘብ ችግር የለባችሁም። የፍቅር እንዳልል እወደዋለሁ ስትይ ነበር። አሁንም የምር ግን ትወጂዋለሽ?
እወደዋለሁ። ሳልወደው 4 ዓመት ሙሉ እንዴት ቆያለሁኝ?
ከወደድሽው ታዲያ
መጀመሪያም ወድጀው ነው።
ከወደድሽው ታዲያ እንደዚህ አይነት ስቃይ እንዲከፍል ለምን እንዲህ ለምን ደግሞ አታወሪው?
በቃ እኔ ምንም ማውራት አልፈልግም።
ልጄም እኮ እንዲህ ተጨንቆ ታሟል እኮ በአንቺ ምክንያት እኮ ነው።
እኔም ታምሜያለሁ።
አንቺ እኮ ህመሙን ፈጥረሽበት ነው። አንቺ በፈጠርሽው ህመም ነው።
ፈጣሪ አንቺ
አንቺ ነሽ። እንዴት ሆነሽ እንዴት ሆኖ ልጁ እንዴት እንዳለ አይተሽዋል? አይተሽዋል? ማንነቱን እንዴት እንዳጣ እንደጣለ ራሱ። ምን ፈልገሽ ነው? ምን ተቸግረሽ ነው? ገንዘብ ሰተሽ ሰው እንደዚህ በሉ ዋሹ ምናምን። እኔ ልጁ በጣም አክባሪ ልጄ ነው። እውነት እኔ ቀና ብሎ ማያይ ልጅ ነው። እኔ ታማኝ የሆነ ሰራተኛ ነው። ከልጁ ጋር ራሱ ባታገናኘኝ ምን አለበት? ወድጄ ወዳኝ ምናምን የሁሉ ታሪክ ለምን አስፈለገ? የጎደለሽ ነገር አለ? ከእሱ ያጣሽው ነገር አለ? ታዲያ ምንድነው ችግርሽ?
ይኸውልሽ ችግር የለውም። አንቺ ለመናገር ፈቃደኛ አለሽማ እህትሽ የተባለችን ሴት አሁኑ ትደውይላታለሽ።
ታመጫታለሽ። ያለውን ነገር ሁለታችሁ ቁጭ ባላችሁበት ለምን እንደከፈላችሁት ምን እንዳረጋችሁ እያንዳንዱ እናታችንም ልጆትን ይጠራ ጉዱን ይስማ። ምክንያቱም ወዳ ሌላ ሰው ወዳ ብሎ ልጁ አብዶ መንገድ ላይ ቁጭ ብሎ ቢራ እስከመጠጣት ሰካራም እስከመሆን እንዴ ይህን ያህል ምን ቢያደርግሽ ነው ትጠይዋለሽ? እንዳለ ለወዷለሁ ትያለሽ። ለምን ጸባይሽ ማያዘው? እስቲ ንገሪኝ እባክሽ፣ ካዘንሽለት ከወደድሽው ንገሪኝ።
ምንም የምናገረው ነገር የለም።
እኔ እንደዚህ አይነት ደረቅ ሰው ገጥሞኝ አያውቅም። ማለት መረጃ ተይዞበት ምናምን ራሱ እነዚህ አይን ያወጣ ደረቅ እንዳንቺ አይነት አላየሁም። ምክንያት አለኝ ካልሽ እንረዳሽ፣ ሰው ነን፣ ተነጋግረን ችግሩን እንፍታው። አይ ጥላቻም ከሆነ ንገሪኝ፣ እጠላዋለሁ አልወደውም በይ፣ እወዷለሁ እያሉ እንደዚህ ልጁን ማሳበድ በታሪክም የሌለ ነገር ነው።
እወደዋለሁኝ በቃ ሌላ ምንም አትጠይቁኝ።
እንዴ ከወደድሽው እንደዚህ እንዲያብድ ለምን ፈቀድሽለት? የማይወዱትን ሰው ያሳብዱታል እንዴ? 4 ዓመት አብረሽ ኖረሽ አብሮሽ ደፋ ቀና ሲል የነበረውን ሰው ዛሬ እንደዚህ ራሱን ጥሎ እንዲያብድ እያደረግሽ እወደዋለሁ አለ እንዴ? ከወደድሽው ማሳበዱ ለምን አስፈለገሽ? ጥሎ መሄዱ ለምን አስፈለገ? ገንዘብ ሰጥቶ ሰውን እንትን ማለት ለምን አስፈለገሽ? የጎዳሽ የበደለሽ ነገር ካለ መናገር እኮ ነው።
እኛ እኮ ይኸውልሽ ጨዋ ነው የዋህ ነው እያልን አይደለም። ምንድን ነው የተፈጠረው? ወርቁ ምንም ምክንያት አልነገሩህም ለምን እንደዚህ እንደሚያሳብዱት?
ምንም አልነገሩኝም። በቃ
አንተ ብርን ተቀብለ ምን አገባኝ ነው።
አዎ በቃ
አዎ ትላለህ። አታፍርም ደግሞ።
ምን ላድርግ ታዲያ?
እንደው ማለኝ ይኸውልሽ እባክህ እስኪ ቦርሳዋን እዛ ጋ ነው መሰለኝ ያለው፣ ስልኳን ፈልጋ አምጣልኝ። እህቷ ጋር እናስደውላታለን። ሂድ ቦርሳዋን ፈልገ ስልኳን አምጣ። ትደውይላትና ትመጣና እውነቱን ትነግረናለች።
አልደውልላትም። ለምን ፈልጋችኋት ነው? ይኸው እኔ እዚህ ያለሁ አይደለ? እኔን አውራኝ።
እባክህ ወርቁ ስልኳን ይዘህ ቁጭ በይ አርፈሽ።
አስቀምጠው እንዳታመጣው። እኔን አውራኝ።
ይደወልላትና ምን እንደፈለገች እስቲ ቆይ ምን እንደፈለጋችሁ ከእሷ
እሷ ለምንድን ነው የምታወራት? አይሆንም፣ አምጣው።
እባክሽ እባክሽ አንድ ነገር ልንገርሽ፣ ትምጣና እውነቱን ትንገረን ወይ ንገሪን ወይ እሷ ትምጣና ትንገረን።
ምንም የምትናገረው ነገር የለም። እሷን ብትመጣ ምንም እናወራው
አትናገር። ትምጣና እኛ እሱን እኛ እንወስንልሻለን። እንደው አንቺ ትንሽ ትንሽ ህሊና የለሽም እንዴ? ትንሽ ማፈር የሚባል ነገር የለም እንዴ? 4 ዓመት ሙሉ ጨዋታ ነበር። ደግሞ እኮ አታፍሪም። 4 ዓመት ባልወደው ቆያለሁ። እኔ እንደዚህ አይነት ድርቅና አላየሁም። እውነት አለኝ ካልሽ እኔ አልጫንሽም፣ ንገሪኝ። ይኸው ካሜራውን ከፈለግሽ ይጥፋ።
ምንም የምናገረው ነገር የለም።
ስለዚህ ትደውልላት በቃ እሷ ትናገር።
አይደወልላትም።
ስልክሽን ትከፍቻለሽ፣ እሷ ጋር እንደውላለን። ያለውን ነገር በዝርዝር እህትሽ ትምጣና ይኸውልሽ፣ አሁን ስትጠሪያት እኛ እንዳለን አድርገሽ ሲሆን እፈልግሻለሁ አስቸኳይ ነው ብለሽ ትጠሪያታለሽ። ትምጣና እያንዳንዱን እውነት ቁጭ ብላ ትነግረናለች። አንቄም ቢሆን አስወጣታለሁ። የእሱ እድሜ ተስፋው ሁሉ ነገሩ መጮቻ ነው እንዴ? ባል ብለሽ አንድ ያገባሽ ተፈራርመሽ በዛም በዛን የመሰለ ሰርግ። ስለዚህ እናታችን እንጥራትና በዚህ ጉዳይ ይስማማሉ። የእርሶም ልጅ ይምጣ ጉዱን ማወቅ አለብን።
ይምጣ፣ ችግር የለም። በቃ እስቲ ማወቅ አለብኝ። እውነት ነው፣ እውነት ነው።
ፊት ለፊት አይኑን እያየ አዎ ከፍዬ ነው ትያለሽ። ሰማሽ አይደል? ውድ ቤተሰቦች እባካችሁ ካሜራውን አጥፉና በግድም ቢሆን አስከፍተን እህቷ ጋር አስደውለን እህቷን ይዘንላችሁ እንመለሳለን። እህቷ መምጣት አለባት። ሚስጥር ያለው እህቷ ጋር ነውና እህቷ ግዴታ መምጣት አለባት።
ቆይ ምንድን ነው የምትለኝ? የምን ገንዘብ ነው?
ይኸውልሽ አስረጂ ለዚህ ልጅ ተባብራችሁ የከፈላችሁትን ገንዘብ እባካችሁ ካሜራውን አብሩልኝ እስቲ።
አንተ ምንድን ነው የምትለው?
ቀና በል ንገራት።
አንተ ያ ሁሉ ብር ተከፍሎ ምንድን ነው ቆይ ምንድን ነው አንተ ልጅ
አልከፈላችሁትም? እስቲ ንገሪኝ። የዋናው ሴራ ጠንሳሽ አንቺ ነሽ አይደል?
እንዴ ብር ጨምሩ ብለህ ያ ሁሉ ነገር አድርገን እንዴት እንደዚህ ታደርግ?
ታዲያ ተባብራችሁ አሳብዱት እንጂ በገንዘብ።
አውራ እንጂ ምን ይዘጋሃል?
እስቲ
ወይኔ ልጄ፣ ወይኔ ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ።
ነይ, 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 ቁጭ በይ እስቲ፣ ቁጭ በይ።
ተጋግዛችሁ አሳብዳችሁ።
እናታችን እዛ ጋር ቁጭ በሉ እስቲ አንዴ።
ወይኔ
ይኸውልሽ አሁን የምፈልገው ነገር ሁለታችሁ ተባብራችሁ የሰራችሁትን ሴራ እንድትነግሩኝ እፈልጋለሁ።
ምንም አይነት ሴራ የለም፣ ግን እሱ ብዙ ብር ተከፍሎታል።
ገንዘብ ከፍሎ ሰው ማሳበድ ልጄን
አንቺ ቆይ በእህትሽ ትዳር ቀንተሽ ነው ምንድን ነው ያለው ነገር? ገንዘብ መክፈሉ ምናምን ለምን አስፈለገ?
እንዴ ታዲያ እነሱ ያላቸውን ትዳር ደስተኛ አይደለችም። በቃ እህቴ ደስተኛ አይደለችም።
ትዳሬን ካፈረሳችሁት በኋላ
አቤት አቤት አቤት።
ትዳሬን ካፈረሳችሁት በኋላ ማለት
እኔ እኮ ወደዋለሁኝ።
ቆይ ሲጀምር ተስማምተሽ አይደለ እንዴ?
ግን ትዳሬን አፈረሳችሁብኝ።
አሳበዱት ተጋግዘው ተባብሮ አሳበዱት ልጄ።
ምንም እንደማያውቅ ሰው አታያርግሽ።
ወይኔ ልጄ፣ ወይኔ ልጄ፣ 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 ልጄ ተጫወታችሁበት። እኔ ምን እንደምትፈልጉ አላውቅም። ልጄን ተጫወታችሁበት፣ አሳበዳችሁት ልጄ።
እስቲ እናታችን አንዴ ቆይ ይረጋጉ።
ወይኔ ልጄን፣ ወይኔ ልጄ፣ እንዴት ልረጋጋ? እንዴት ልረጋጋ? ልጄን፣ ልጄ ያን የመሰለ ልጅ ምን እንዳስመሰሉት አታይ።
አንዱ አንዱን እያለ አንዱ አንዱን እያለ ወይኔ
አንተ ቆይ ምን ይዘጋሃል? አትናገርም እንዴ?
እሱማ በቃ ከፈላችሁት ሚስጥሩ ወጣ ተደብቆ እባክዎት እናታችን
ከበላ በኋላ እንደዚህ አለ እንዴ?
እስቲ ስርዓት ይኑርሽ። እንደ ስራሽ ማፈር ነው የነበረብሽ። እንኳን ያንቺ ቢሆን ደፍሬ እንደዚህ ራሱ
ምንም ያሳፍር ነገር የለም እንዴ። ተስማምታ ነው ያደረገችው፣ ራሷ ታውቀዋለች ስራዋን።
እኔ እኮ ወደዋለሁኝ። እኔ ተገድጄ ነው እንጂ ወድጄ አይደለም። ሞገስን ወደዋለሁ በጣም ግን ተገድጄ ነው። ምንም ማድረግ አልችልም።
እስቲ እናታችን አንድ ነገር ያድርጉልኝ። ሁለቱን እህትማማቾች ማውራት ስለምፈልግ እባክዎት ወርቁን ይዛችሁ ወደ ውጭ ውጡ። እኔ ሁለቱን ላውራችሁ። አዎ ችግር የለውም እኔ አስገባችኋለሁ። እባክህ ወርቁም እባክህ ውጣ፣ ጠጋ በይና ከእኛ እናውራ እስቲ። ነይ እስቲ ነይ ጠጋ በይ። ይኸውላችሁ በነፃነት እንድታወሩ ነው ሌሎቹን ያስወጣውላችሁ። አንቺም ያለሽን ነገር ትነግሪኛለሽ። ተገድጄ ነው የምትዩን፣ አንቺም የሴራው ጠንሳሽ አንቺ ነሽ። እኔ እሷ ነኝ ስለ አንቺ ምንድን ነው ግራ የምታጋቡን?
ሲጀመር ራሷ ተስማምታ ያደረገችው ነገር ነው። አሁን እንዳላወቀ የምትሆነው ለምን እንደሆነ አልገባኝም።
ተስማምታ ማለት
በቃ ታውቀዋለች፣ ራሷ ሁሉንም ነገር ታውቀዋለች። መጀመሪያ የነበረኝ ትዳር ደስተኛ አይደለሁም ብላ ይሄ ሁሉ ነገር እንድናደርግ እሷ ነች የገፋፋች።
እኔ ደስተኛ ነበርኩኝ፣ ደስተኛ ነበርኩ። ሞገስን እወደዋለሁ። እናንተ ናችሁ ያስገደዳችሁኝ።
ምንድን ነው ማለት አንቺ ቤተሰብ ፍቺው ስላለሽ ብቻ ይሄ ሁላ ሴራ እሱ እስከ ማበድ ቤተሰብ ስላልወደደው ብቻ ነው?
አይደለም። እኔ ምን እንደሆነ እኔ ራሱ አልገባኝም። ለምን እንደዚህ እንዳሰቡ እኔ አላውቅም። ግን እኔ እወደዋለሁኝ።
ማለት ሙሉ ቤተሰቡ ነው እዚህ ነገር ላይ የተሳተፈው ማለት ነው? ሙሉ የእናንተ ቤተሰብ?
ሙሉ አይደለም። በእርግጥ ያለችበት አክስቴ ነች። አክስቴ ነች ብዙ ነገርን የምታውቀው።
ቆይ እኔ ያልገባኝ ነገር ቤተሰብ ፍቺው ስላለሽ ብቻ 4 ዓመት የቆየሽበትን ትዳር ፈተሽ ይሄ ሁላ ድራማ መስራት ቀላል ነበረ? ለዛውም እወደዋለሁ ለምትዩ ሰው ቢያንስ እንኳን ወይስ አትወጂውም አውቀሽ ነው?
ኧረ እኔ እወደዋለሁኝ፣ በጣም ነው የምወደው። ግን እኔ ምን አስበው እንደሆነ አላውቅም። እነሱ ናቸው በቃ አብራችሁ መሆን የለባችሁም እያሉ እንትን ያሉኝ። ለምን እንደሆነ እኔ ራሱ አልገባኝም። በቃ
እርግጠኛ ነኝ አንቺ ታውቂያለሽ እውነቱን።
እኔ ብዙ ነገር የማውቀው ነገር የለም። Detail የምታውቀው አክስቴ ነች። እሷን አግኝተህ ማውራት ትችላለህ። ግን እሷ
አክስታችሁ ምንም ነገር ሳትነግራችሁ ይሄ ትዳር መቆም አለበት ስላለች ብቻ በአንድ የተነስታችሁ አታቆሙ። እርግጠኛ ነኝ ነገር ታውቂያለሽ።
የማውቀው ነገር የለም።
መደበቁ እኮ መፍትሄ አይሆንም። ማለት እሱ አሁን ያለበት ሁኔታ ጎዳና ወጥቶ 2 ቀን ሙሉ ውጪ ነው ያደረው ከቤት ወጥቶ፣ እንደው ትንሽ አታስቡም? ማለት አንቺ ሲሆን ባዳንሽ ማለት 4 ዓመት ሙሉ በትዳር የቆየሽው ባል ብለሽ ወደሽ ፈቅደሽ የገባሽው አንቺ ትንሽ እንዴት አታዝኝም?
እኔ ባዝንም ምን ያደርጋል? አዝናለሁ እኮ በቃ። አሁንም ቢሆን በጣም ነው የሚከብደኝ የእሱን ነገር ሳስበው።
ባለፈው እሺ ወርቁን ወዷለሁ እያልሽ ስታቅፊ እሱ ፊት እንዴት ቻልሽበት?
እነሱ ናቸው እንደዚህ አድርግ ያሉኝ። ይሄ ትዳር መቀጠል የለበትም ያሉኝ እነሱ ናቸው። እነሱ ባሉኝ መሰረት ነው እኔ ያደረግኩት እንጂ እኔ ሞገስን ጠልቼው አይደለም። እወደዋለሁኝ። 4 ዓመት ሙሉ እኔ ዝም ብዬ አይደለም፣ በፍቅር ነው የቆየ ነው። እሱም በጣም መልካም ሰው ነው።
እወደዋለሁ እኮ መልስ አይሆንም። ድርጊትሽና አፍሽ አንድ አይነት አይደለም።
እኔ ምንም
የጠላት ስራ እየሰራሽ በአፍሽ እወደዋለሁ ምን ይጠቅመናል?
እናንተ ናችሁ እዚህ ሁሉ ጉድ ውስጥ የከተታችሁ። እኔ ባሌን እወደዋለሁኝ። እኔ እኮ እንቅልፍ አጣሁኝ። እንቅልፍ እየተኛሁ አይደለም። ይሄ ጨዋታ እንደውም ሰልችቶኛል።
ወደሽ መሰለኝ ያደረግሽው።
አይደለም፣ እናንተ ናችሁ እንደዚህ ያስገደዳችሁ። እኔ እንደውም ከባሌ ጋር መኖር እፈልጋለሁ።
ታይ ታይ፣ ሰው ፊት ማስመሰል አይጠበቅብሽም። ወደሽ እንዳደረግሽው እኛ ሁላችንም እናውቃለን።
እያስመሰልኩ አይደለም፣ እወደዋለሁ፣ ሞገስን እወደዋለሁኝ። ይሄ ጨዋታ በጣም ነው ያስጠላኝ፣ ሰልችቶኛል።
እወደዋለሁ እወደዋለሁ አትበይ። የቤተሰባችንን ነገርስ ከቤተሰባችን ትእዛዝ ውጭ ልትሆኚ ነው?
እኔ በቅቶኛል፣ በቅቶኛል።
እወደዋለሁ ምን ማለት ነው? እወደዋለሁ ፈልገሽ ያደረግሽው ነገር እኮ ነው። አስመሳይ፣ ይበቃሻል። አሁን እዚህ ጋር
ማለት እስቲ ቆይ ይኸውልሽ፣ የቤተሰባችን ቤተሰባችሁ ምንድን ነው ማለት? ትዳር ውስጥ ገብቶ መጀመሪያ ወይ ለምን አልከለከልም? ቤተሰባችሁ እናት አባትሽ ይህን ነገር የማይቀበሉ ከሆነ ተጋብተው 4 ዓመት ሲቆዩ ነው ትዳሩ መፍረስ እንዳለባቸው የተማከሩት።
በቃ አይደለም። አንተ ብዙ የማታውቀው ነገር አለ።
ምንድን ነው የማላውቀው?
በቃ ከእሷ ቤተሰብም ከእኛ ቤተሰብም ችግር አለ። በቃ መጀመሪያ
ጸብ አለ። ምንድን ነው ችግሩ?
ጸብ አይደለም፣ በቃ ችግር አለ። ከእሷ ቤተሰብም ሆነ ከእኛ ቤተሰብ ችግር ስላለ ነው። በቃ ብዙ ነገር የምታውቀው አክስቴ ነች። አክስቴን ጠይቀህ ማውራት ትችላለህ። ግን እሷ አሁን እወደዋለሁ እወደዋለሁ የምትይው ነገር አቁሚ።
ይሄ አክስቴ አክስቴ የምትዩ ነገር ምንም እናንተ ምንም ሳይነገራችሁ፣ አብሶ አንቺ 4 ዓመት ትዳር ስታፈርሺ ምንም ሳይነገርሽ ይሄ ሁላ ድራማ ለመስራት ቀላል ነበር እንዴ? ለምትወጁ ሰው ችግር የለውም፣
ከባድ ነው ግን ምንም ማድረግ አልችልም እኔ።
ችግር የለውም። አንዴ የባሏን እናት አስገቡልኝና እባካችሁ እኔ ችግር የቤተሰባችን ላይ ችግር አለ የምትሉ ከሆነ ትግባና ቤተሰባችሁ መሀል ያለውን ነገር ትንገረኝ። እንደው የእሱም እናት የደበቀችኝ ነገር ካለ መጀመሪያ እሱንም ስጠይቀው ነበር። ቤተሰቧ መሀል ግራ የገባው ነገር ነው ያለው። ስለ ቤተሰቧ ማውራት አትፈልግም። ከኔ ጋር ብዙም መግባባት አይፈልጉም። ችግር አለባቸው። ከ2 ዓመት ምናምን በኋላ ነው ይሄ ነገር የመጣው ነው ያለኝ። አይወዱትም ነው?
ይወዱታል።
እባክሽ የምትናገሪውና ድርጊቱ ቢያንስ ይቀራረብ። ይወዱታል፣ እወደዋለሁ፣ ባሌ መፍታት አልፈልግም። አሁን ያለንበት ቦታ ግን ሌላ ነው።
እኔም ግራ ገብቶኛል ምን እንደሆነ። ግን ይህ ሁሉ የእነሱ ስራ ነው። እኔ ራሱ በቅጡ አልገባኝም ምን እንደሆነ ሀሳባቸውን ያልገባኝም።
በቅጡ ላልገባሽ ነገር ነው ትዳርሽን ያፈረሽው።
እያስመሰለች ነው።
እርግጠኛ ነሽ
አዎ እያስመሰለች ነው። እኔ እህቴ እኮ ነች፣ አውቃታለሁ።
ወይስ አንቺ ትዳራቸውን አትፈልጊውም ነው?
አልፈልገውም።
እሺ ምክንያቱ ነገር እኛ ይኸውልሽ እኮ ምክንያት ነው የፈለግነው እንጂ ጥላቻሽንማ አየን እኮ። የዋናው ሴራውን አመቻችተሽ ከወፍጮ ቤት ያን ሰው መልምለሽ ልጁ ምክንያቱም normal ሰው ቀማኝ ከሚል ትንሽ ሰው ቀምቶት እንዲያብድ ነው።
እሱ ብሩን በልቶ እኮ ነው አሁን የሚያወራው።
እንዴት ለአንድ ዱቄት ተሸካሚ ጥላኝ ሄዳ ብሎ እንዲያብድ ነው ሀሳባችሁ። ቤተሰባችሁ መሀል ጸብ አለ፣ በቀል ነው።
ምንም አይነት በቀል የለም። ሲጀመር ወፍጮ ቤት የሚሰራው ልጅ ብሩን ተቀብሎ ነው ጨምሩልኝ ብሎ ራሱ አስጨምሮ አሁን እንደዚህ ወሬ እስከ ማውራት እንደዚህ እንትን እስከ ማለት ድረስ እንዴት እንደደረሰ አላውቅም። ከእሱ ጋር እናወራለን፣ ግን ምንም አይነት ችግር የለም። በቃ
እባካችሁ እስቲ አስገቡልኝ እናትየውን፣ እኔ ከእሷ ጋር ማውራት እፈልጋለሁ። እባካችሁ አስገቡልኝ። ውድ ቤተሰቦች ማዘርም መጥተዋል። ትንሽ እረፍት አድርገው ነበር። ካወሩኝ ብዬ አውርቻቸው ነበር። የቤተሰብ ችግር እንዳለ እየነገሩኝ ነው።
በእርግጥ በጣም ከፍተኛ ችግር ያለበት ሚስጥራዊ የሆነ ቤተሰብ ነው። እኔ ምን አይነት ቤተሰብ እንደሆኑ ራሱ ማወቅ በጣም እየቸገረኝ ነው። እኔ ምን አይነት ችግር እንዳለባቸው ከጀርባቸው ምን አይነት የድብቅ እንትን እንዳላቸው አላውቅም። እኛ ጋብቻ ነን። ጋብቻ ደግሞ ውስጥ ክቡር ነው። በቃ እንደ ቤተሰብ እንድንጠያየቅ ብለን ስንጠጋቸው ይሸሻሉ። ትተን ደግሞ ርቀን እንዳንቀመጥ ጋብቻ ነን። ልጆች በመሀል አሉ። ትዳር መስርተዋል። ያለብን ችግር ካለን እንኳን ተቀራርበን እናውራ ብዬ አክስትየውን ራሱ ስንቴ ልኬባታለሁ። መንገድ ላይም ስታገኘን ጥሩ ስሜት የላትም። እኔ ምን ችግር እንዳለባቸው ምን ድብቅ ነገር እንዳላቸው አላውቅም። እንደዚህ አይነት የጋብቻ እንትን አይቼ አላውቅም።
እንደ ትውውቅ አላችሁ ከቤተሰባቸው ጋር ባለፈው ህይወት
እኔ ምንም የማውቀው ነገር የለም። እሷን አክስትየውን በአይን እንደዚሁ ዝም ብዬ አውቃታለሁ። እንደዚህ የቀረበ እንትን የለኝም። እኔ ስታይን እኔ ለምን እንደዚህ እንደሚሆኑ አላውቅም።
ወይ እናንተ ቤተሰብ ላይ ችግር ነበረ?
እንደዚህ አይነት ጎላ ያለ ችግር እንደዚህ ለዚህ ደረጃ እንደዚህ የሚያደርሰን ምንም አይነት ችግር የለብንም። እኛም ድሀ አይደለንም፣ እነሱም ድሀ አይደሉም። ገንዘብ ያላቸውንን ገንዘብ አለን። እኛ ከነሱ በምንም አናንስም፣ እነሱም ከኛ በምንም የሚያንሱት ነገር የለም። ግን ምን እንዳለ ከጀርባቸው ማወቅ ነው ያልቻልኩት። እኔ ምን ችግር እንዳለ ምን የደበቁት ሚስጥር እንዳለ አላውቅም። መቀራረብ፣ ማውራት፣ መዛመድን አይፈልጉም። ልክ እንደዚህ እንዴት ነው ሳይፈላለግ የተጋባ ቤተሰብ አይነት ስሜት ነው የሚሰማቸው። እኔ ምን እንደተቸገሩ አላውቅም። ይኸው እነሱ የሚደብቁት ነገር ሌላ ነገር ይዞ መጣ። ልጄን ጤናውን እስከ ማወክ ድረስ ደርሰዋል። እንግዲህ ምን እንዳላቸው አላውቅም። ለእኔ ድብቆች ናቸው። በጣም በጣም ትልቅ ችግር ያለባቸው ሰዎች ናቸው።
አሁን ይኸውልህ እሷ እያለች ልጁ ባለቤቴን ወደዋለሁ፣ አብሬ መሆን እፈልጋለሁ።
ወይ ጉድ!
እሺ ያልሽውን ንገሪያት እስቲ ለእናቱ። ይኸው እኔ እኮ ግራ ነው የገባኝ።
ማሚ እኔ እወደዋለሁኝ ታውቂያለሽ።
ምንድን ነው ወደዋለሁ ማለት? ወደዋለሁ ወደዋለሁ አትበይ።
4 አመት ሙሉ በፍቅር ነበር የኖርኩትኝ።
እንዴት ነው በፍቅር ከኖርሽ ዛሬ ለምን ፍቅርሽ ምን ጨረሰው?
ተገድጄ ነው።
ከማልግባው ከማልጣላው ሰው እኮ ነው ያጣላሽኝ። ልጄ ብዬ ከምጠራው ቤተሰብ ከሆነ ሰው ጋር እኮ ነው ያጣላሽኝ። አሁን ገንዘብ ሰጥተሽ ሌላ ነገር ልጁን ቀይረሽ ምንድን ነው የምትፈልጊው ከኔ? ምንድን ነው የምትፈልገው? እሷ ምንድን ነው የምትፈልገው? ጠይቅልኝ። እኔ ምንድን ነው ከኛ ቤተሰብ ያላችሁ ችግር ምንድን ነው?
እባክሽ እባክሽ
ምንድን ነው የምትፈልጊው? ወደዋለሁ ወደዋለሁ፣ ተግባርሽ ሌላ፣ አፈሽና ተግባርሽ አይገናኝም። ከጥሩ ሰው ጋር እኮ ያገናኘሽኝ። ገንዘብ ሰጥተሽ የምትወጂው ሰው ላይ ሌላ ሴራ ማሴር ምን ማለት ነው? እኔ ጠይቅልኝ፣ ምንድን ነው ችግራቸው?
አሁን ችግሩ እሱ ነው።
ጀርባቸው ይጠና። እነዚህ ሰዎች ምንድን ናቸው? ለእኔ እንግዳዎች ናቸው። በጣም አዳዲስ ነገር ነው እያመጡብኝ ያሉት። እኔንም ሊያሳመሙኝ ነው አሁን ከልጄ የበለጠ። እወደዋለሁ። ከወደድሽው ምን ትሰሪ ከወፍጮ ቤት ሰራተኛ ጋር እንደዛ ስትይዋልሽ? እንዴት ጥለሽ ቤቱን ትሄጃለሽ? የልጄ ሞራል ካደከምሽው ካሳመምሽው በኋላ እወደዋለሁ አይከብድም? ልጁንም ካጣላሽው ከኔ ጋር እኔ እንደ ውጩ ልጁን ጠይቄዋለሁ። እውነት ወደሃል በታምር አለ።
በጣም ነበር የሚያገኙኝ። አንቺ በማታውቂበት መስመር እየደወሉ ያገኙኝ ነበረ። እንደዚህ በል ይሉኛል፣ እንደዚህ አድርጉ ይለኛል። ይሄ ሁሉ ገንዘብ ዝም ብሎ ገንዘብ እያፈሰሱ ይሰጡታል። ልጁ ምን ያርግ አይደል? ከዛ ካለው ህይወት የሚላቀቅ መስሎት ነው ልጁ ይሄ ሁሉ ሴራ ውስጥ የገባው። አሁን ወደዋለሁ። ይህ እንደዚህ አይነት መውደድ ይቅርበት ልጄ። ችግራቸው ምን እንደሆነ ጠይቅልኝ። እኔ ምንድን ነው ከኛ ጋር የሚፈልጉት፣ ከኛ ቤተሰብ ጋር ያላቸውን ችግር ነው ማወቅ የምፈልገው። ታምራዊ የሆኑ ሰዎች ናቸው። በጣም ለእኔ የማልጠብቃቸው አይነት ሰዎች ናቸው።
ይኸውላችሁ አብሶ አንቺ ቢያንስ ለሴራው ጠንሳሽነት የበለጠው ነገር የተወጣሽው አንቺ ነሽ። የልጁንም ሀሳብ አንቺ እንዳመጣሽ ከሱም ከአንቺም ማረጋገጥ ችያለሁ። ይኸው እናቷ አለች፣ የልጁ እናት። እሱ እንግዲህ እስከ ማበድ ደረጃ የደረሰበትን case መታቂው ነገር ካለ ይኸው ተናገሪና መፍትሄ እንፈልግለት። በጋራ ችግራችንን እናውራበት፣ መፍትሄ እንፈልግለት።
ጀመር እንደማያውቅ ሰው አትሁኝ። ሁሉንም ነገር ታውቂዋለሽ።
ምኑ ነው ምን የማውቀው?
እስከ ዛሬ የነበረውን ነገር ሁሉንም ነገር ታውቂዋለሽ።
እስኪ አንዴ የሚያውቁት ሚስጥር አለ?
ኧረ እኔ ምን የምትለው ሚስጥር ምን ሚስጥር እንዳላት እራሱ አላውቅም።
እናት?
ትልቅ ሰው ነሽ፣ አትዋሺ።
እንዴ ንገሪኛ፣ ምንድን ነው ሚስጥሩ? ምንድን ነው?
ሁሉንም ነገር ታውቀዋለች እሷ። በቃ ሚስጥሩን ታውቂዋለሽ። እስከ ዛሬ 20 ዓመት ሙሉ የነበረውን ነገር ሁሉንም ታውቂዋለሽ። ልጅሽ ላይ የደረሰውን ነገር ሁሉ ታውቂዋለሽ።
ምንም የማውቀው ሚስጥር የለም። ሚስጥር ካወቅኩኝ እኔ ለምን አንቺን ጠይቅሻለሁ? አንቺ የምታውቂው ሚስጥር ካለ ንገሪኝ። እኔ በእናንተ ቤተሰብ ያለው ሚስጥር እኔ ላውቀው አልችልም። እኔ የማላውቀው እናንተ አውቃችሁት እስከ ዛሬ ድረስ የሚያመን ሚስጥር ምንድን ነው? ንገሪኝ እስቲ ምንድን ነው ሚስጥሩ? እኔ አልገባኝም።
ታውቂዋለሽ፣ ታውቂዋለሽ፣ ሁሉንም ነገር ታውቂዋለሽ። እንደማያውቅ ሰው አታስመስይ እባክሽን።
እኔ አላውቅም።
ታውቂዋለሽ፣ ሁሉንም ነገር እሷ ታውቀዋለሽ። በቃ
እሷ የምትለው ሚስጥር አላውቅም። እኔ ትንገረኝ፣ ምንድን ነው ሚስጥሩ? እኔ ምን ድብቅ ነገር እንዳለ አላውቅም። 20 ዓመት ምናምን እኔ ምንም የማውቀው ሚስጥር የለም። እኔ ሚስጥር ብዬ የያዝኩት ነገር አላውቀው። ምንም የማውቀው ሚስጥር የለኝም። አንቺ ያልሽው ሚስጥር ካለ ንገሪኝ። ለእኔ ያልተፈታ ሚስጥር ለአንቺ ተገልጾልሽ ከሆነ ንገሪኝ።
ይበቃሻል። በቃ ሁሉም ነገር እዚህ ጋር ይበቃል። ሁሉንም ነገር ታውቂዋለሽ። ይበቃል።
አላውቅም። ምንም የማውቀው ጉዳይ የለም።
ሁሉንም ሚስጥር ታውቂዋለሽ።
ምንም የማውቀው ሚስጥር የለም።
ክርክር እኮ መፍትሄ አይሆንም። አሁን አንቺ ሚስጥር ሚስጥር የምትይውን ንገሪን።
ምንድን ነው ንገሪን በቃ።
ስትነግሪን እናውቀዋለን።
እኔ እኮ እንደማያውቅ ሰው የምትሆነው እኮ ነው ያልገባኝ ነገር።
አሁን አንቺ መደበቁ ምንድን ነው ያስፈለገሽ?
ዝም በይ።
እኔ የማላውቀው ነገር አለ?
አንቺ ዝም በይ። እራሷ ታውቀዋለች።
ምንድን ነው የምታውቀው ሚስጥር አንቺ ያልነገርሽንን?
አስመሳይ አስመሳይ ነሽ።
አንቺ ሚስጥር ምንድን ነው ማስመሰለው?
አስመሳይ።
ንገሪኝ። ምንድን ነው እኔ የማላውቀው ሚስጥር?
እናታችን እባክዎትን።
ትንገረኝ። ምንድን ነው እኔ የማላውቀው እሷ የምታውቀው ሚስጥር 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 የምትለኝ?
እባክዎትን ቆይ እስቲ ለምንድን ነው የማትናገሪው? ሚስጥር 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 እያልሽ ይውል
እያስመሰለች ነው።
ንገሪኝ። የማስመስለው ምንም ነገር የለም።
ሁሉንም ነገር ከአክስቴ ጋር ያለውን ነገር ሁሉንም ነገር ታውቂዋለሽ።
እኔ ምንም የማውቀው ነገር የለም። የምታውቂውን አንቺ ንገሪኝ።
ሲሆን አንቺ የምታውቂው ነገር አለ?
እኔ ምንም አውቀው ነገር የለም። እኔ አሁን እራሱ አዲስ ነው የሆነብኝ። እንዴ እኔ ሚስጥር የሚሉት እኔ ምን እንደሆነ አላውቅም። ምንድን ነው? ለምን አትነግሪንም? ንገሪን። እኔም አዲስ ሆነብኝ አሁን እዚህ ጋር። እንዴ ምን አይነት ጉድ ነው?
አውቀው ሆነ ብለው የመበጥበጥ ስራ መሰለኝ የሚሰሩት እንጂ ምንም ሚስጥር የለም። ሚስጥር ካለ ደግሞ ሚስጥሩን ማውጣት እኮ ነው። በልጁ ህይወት ከመጫወት ንገሪኝ በቃ። እኔ የማላውቀው አንቺ የገባሽ ሚስጥር ካለ ግልጽ አድርጊልኝ ለእኔ። እኔ ምንም የማውቀው ሚስጥር የለም።
ታውቂያለሽ። አስመሳይ አስመሳይ
ምንም የማውቀው ሚስጥር ምንም የማውቀው ሚስጥር የለም። ምንም የማውቀው ምንም የማውቀው ሚስጥር የለም።
እንውጣና ቆይ እናውራበት እባክዎት፣ እባክዎት።
እንዴ ብር ጨምሩ ብለህ ያ ሁሉ ነገር አድርገን እንዴት እንደዚህ ታደርግ?
ታዲያ ተባብራችሁ አሳብዱት እንጂ በገንዘብ።
አውራ እንጂ ምን ይዘጋሃል?
ትነግሪን ከዚህ ቤት አንወጣም።
አሞኛል፣ በቃ ዞር በልልኝ። እኔ ምንም ማውራት አልፈልግም። ምንም መናገር
እሱ የት እንዳለ ባልሽ ታውቂያለሽ? አብዶ እኮ ጎዳና ወጥቷል በአንቺ ምክንያት።
በዛ ላይ ደግሞ ብር ሲመጣልህ ያው መቼም አንተ ወፍጮ ቤት ሰራተኛ ሆነ ትቀበላለህ። ያው እንግዲህ ስራውን የሰሩት መጀመሪያ ነው። መጀመሪያ ስለተነጋገሩ ነው እኔ እሺ አልኩኝ።
እኔ ምን እንደምትፈልጉ አላውቅም። ልጄን ተጫወታችሁበት፣ አሳበዳችሁት ልጄ።
ተስማምታ ነው ያደረገችው። ራሷ ታውቀዋለች ስራዋን።
እኔ እኮ ወደዋለሁኝ። እኔ ተገድጄ ነው እንጂ ወድጄ አይደለም። ሞገስን ወደዋለሁ በጣም። እናንተ ናችሁ እዚህ ሁሉ ጉድ ውስጥ የከተታችሁ። እኔ ባሌን ወደዋለሁኝ። እኔ እኮ እንቅልፍ አጣሁኝ። እንቅልፍ እየተኛሁ አይደለም። ይሄ ጨዋታ እንደውም ሰልችቶኛል።
ወደሽ መሰለኝ ያደረግሽው።
አይደለም፣ እናንተ ናችሁ እንደዚህ ያስገደዳችሁ።
በቃ አይደለም፣ አንተ ብዙ የማታውቀው ነገር አለ።
ምንድን ነው የማላውቀው?
በቃ ከእሷ ቤተሰብም ከእኛ ቤተሰብም ችግር አለ።
ለእኔ ያልተፈታ ሚስጥር ለአንቺ ተገልጾልሽ ከሆነ ንገሪኝ።
ይበቃሻል። በቃ ሁሉም ነገር እዚህ ጋር ይበቃል። ሁሉንም ነገር ታውቂዋለሽ። ይበቃል።
አላውቅም። ምንም የማውቀው ጉዳይ የለም።
ሁሉንም ሚስጥር ታውቂዋለሽ።
ምንም የማውቀው ሚስጥር የለም።
ለምን አተውኝም?
ኧረ ተው ተው።
በህይወት ራሱ እዚህ ጋር እኮ መገኘቴ ለእናንተ እኔ እንጃ እንዴት እንደሆነ አላውቅም።
ዛሬም ልትጨቃጨቁኝ ነው እንዴ? ውጡልኝ! ይታመም እኔ ምን ላድርግ? ስንቴ ነው የምትጨቃጨቁኝ? ሂድ ውጡልኝ!
ይህ ሁሉ ብር ሲሰጥሽ ታዲያ እምቢ አትይም እኮ እማዬ።
ወይ
እኔም እኮ ግራ ገብቶኝ ነው፣ ብሩን ይዤ እኮ ነው።
ምንድን ነው ያረከው?
እስቲ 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 ቁጭ በይ።
እንደዚህ ነበር የተነጋገርነው?
ተመልከት፣ ይኸውልህ የነበረበትንና የአሁኑን ስታየው እንግዲህ ምን
ምንድን ነው?
ደግሞ አንተ ምን ፈልገህ
እንደሚሰማህ አስብ።
ምን ሆነ ነው?
ምን ሆነ ነው ትለኛለህ? ምን ፈልገህ መጣ? መጀመሪያ እስኪ ንገረኝ።
ራስን እንደዚህ እንደዚህ እንዴት
ከዚህ በላይ እንዴት ምን እንደሆነ ነው የምትፈልጉት? እስቲ ንገረኝ። መቀበል ትችላለህ? መሆን ትችላለህ? እስቲ ንገረኝ። ለምን አተውኝም?
ኧረ ተው ተው፣ አሁን እኮ እሱ ለአንተ ብሎ ነው። ተው አባ ተው።
በህይወት ራሱ እዚህ ጋር እኮ መገኘቴ ለእናንተ እኔ እንጃ እንዴት እንደሆነ አላውቅም። ትሞትለት ትኖርለት የነበረ ህይወት ሲበተን ሲፈርስ እንዴት ነው መቋቋም የምችለው? ማለት ምን አይነት ልብ ቢኖር፣ ምን አይነት ደንዳና አንጀት ቢኖር ልትቋቋሙ ትችላለህ?
ዛሬም ልትጨቃጨቁኝ ነው እንዴ? ውጡልኝ! ይታመም እኔ ምን ላድርግ? ስንቴ ነው የምትጨቃጨቁኝ? ሂድ ውጡልኝ!
እኔ አሁን ምን ላድርግ እማዬ? አሁን እኔ ምን አድርግ ነው የምትይኝ?
በቃ ከእሷ ጋር ራቅ። በቃ እሷን ተውለት። በቃ እኔ የምለምንህ እንደ እናት የምለምንህ ልጅቷን ተውለት።
ብዬ ልራቅ እኔ? እንዴት ብዬ?
እኔ የሰጠች ነገር ካለ እኔ የበለጠ ነገር ሰጠሃለሁ።
እኔ ምንም አልሰጠ፣ እንጃ ምን ሴራ እንደፈጠሩበት አላውቅም። ልጁ ለልጁ ተብሎ ነው በቃ አላ ምንም በቃ አላ ልጁ ላይ ያሴሩበት ነገር አለ እና ኤፍሲ እህቷ ነች። በእህቷ አማካኝነት ነው ብር ተከፍሎኝ እንደዚህ እንድደራደር ያደረጉኝ እንጂ normally እሱን
እንጂ ወዳ ምናምን የሚለው ነገር ውሸት ነው።
አዎ ውሸት ነው።
እርግጠኛ ነህ ያቀነባበረችው ሴራ ነው?
ምናምን አይደለም። አዎ ራሷ ነች ያቀነባበረችው። በቃ ይህ ሁሉ ብር ሲሰጥሽ ታዲያ እምቢ አትይም እኮ እማዬ። እኔም እኮ ግራ ገብቶኝ ነው፣ ብሩን ይዤ እኮ ነው።
እስቲ ንገሪኝ፣ ለእሱ ገንዘብ ከፍለሽዋል አልከፈልሽም?
ምንድን ነው ትላለች ደግሞ አፏ ሞላ።
የምን ገንዘብ?
ይሄን ነገር ወዳኝ ነው ይሄ ሁላ ሴራ የውሸት ነበረ።
ልጄን ለማሳደግ።
እኛ ተበዳይ ነሽ ብለን ስናስብ እስቲ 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 ቁጭ በይ።
ምንድን ነው ያረከው? እንደዚህ ነበር የተነጋገርነው?
ልጁን
ለዚህ ለወፍጮ ቤት ሰራተኛ ወዶኝ ነው ምናምን ወድጄው ነው ለመባባል ለምንድን ነው ብር የከፈልሽው? የ4 ዓመት ባል ለዛውም ዲያስፖራ ሆናችሁ ምን ፈልገሽ ነው? እንዲህ አብድ ፈልገሽ ነው?
በቃ አይገባችሁም። ማናችሁም ምንም እንዳት
ነይ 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 ቁጭ በይ። ምንድን ነው?
ወይኔ ራሷን ሳተች። በእናትህ አንተ።
እዚህ።